ይሄ ፋይል ለማንም ሰው እንዳልሰጠ ጨዋ ልጅ እንደሆነ ስለሚታሰብ ይህን ፋይል ለማስበርበር ለማስጠፋት ነው አይደለ? ይሄ ፋይል ግን አይጠፋም። ይህን ደግሞ አልናገርም ለምን እንደሆነ። አቤል በርታ። ምንም እስር ምናምን ምናምን የሚባል የፈለገ ነገር ቢሆን I tell you this፣ በርታ። እውነትን ግን እንዳትጥላት እንደፈለግክ እመን። እኔ የእምነታችን ልዩነት አለ እኔ እናንተ መሀል፣ ግን it has never been problem፣ በጭራሽ ሆኖ አያውቅም። እውነትን የምትወድ ልጅ ነህ፣ በርታ። ሚስት ልጆች አሉ ምናምን fine። በቃ እግዚአብሔር ከሁሉ በላይ ነው። ሁሉን የሚችል ነው። ሁሉን የሚችል ነው። ከዘንዶ ውስጥ የሚያወጣ ነውና አትጨነቅ። በጣም ብዙ ጊዜ ደጋግሜ የጠየኩ እችን ለመናገር ነው። በጣም አመሰግነው።
ተባረክ። Thank you። 6% ነው የቀረኝ። አንዳንድ ደቂቃ ካወራን ይደርሰናል ለሁላችን። አበሩ አንቺ ማውራት ትችያለሽ። ከዛ አሌክሶ፣ ከዛ ማጠቃለያው ማርቆስ እና ጋሻ ይሰጡናል ማለት ነው። ተባረኩ። Thank you።
እንዴት ዋላችሁ? ሰላም ነው አቤልዬ፣ እንዴት ዋልክ?
ሰላም ነው፣ እግዚአብሔር ይመስገን።
እኔ ብዙ አላወራም። ያው ብዙ ሰው ብዙ ነገር ብሏል። ብዙ በጣም ብዙ ነገር ተብሏል። ግን ምን ትዝ ብሎኝ ነው ያኔ ወንድማችን ኤርሚያስ የታመመ ጊዜ ገንዘብ ሲዋጣለት አላቅም ያኔ ሲወራ ነው የደረስኩት እና ኦርቶዶክስ ቤተሰቦች ገንዘብ አናዋጣም ብለዋል ሲባል ፎክሮ እንትን ስል ያው እናንተም ልባችሁን ስላላስቻላችሁ ወንድማችን ነው ብላችሁ የተፈጠረውን ነገር ሁሉ ወደ ጎን ትታችሁ ሮጣችሁ ገብታችሁ ቤቱ የዛኔ ስታወሩ አማን የተናገረው ነገር ትዝ ብሎኝ ነው ዛሬ በሱ ላይ ይሄ ሁሉ ነገር ሲደርስ ያኔ አማን የተናገረው ነገር ወደ አይምሮዬ ለመናገር ነው። ምንድን ነው ያለው? የፈለገ ነገር ቢሆን ወንድሜ ወጥቶ ውጪ ልጆች ሲደበድቡት ሄጄ ተደባድቤ ወንድሜን አስጥዬው ነው ይዤው ወደ ቤት የሚገባው እና ወንድሜ ሲደበደብ ወንድሜ ሲጎዳ ዝም ብዬ ቆሜ አላይም። ተመሳሳይ ነገር አንተም ተናግረሃል መሰለኝና ያንን ወንድሙን ወንድሜ ነው ብሎ በመሀላችሁ የተፈጠረውን የሆነውን ነገር ወደ ጎን ትታችሁ እሱን ለማዳን ሕይወቱን ለመታደግ ገንዘብ ለማሰባሰብ ለመርዳት ያደረጋችሁትን የከፈላችሁትን ዋጋና ወንድሜ ሲጎዳ ጎን ላይ ቆሜ ጫፍ ላይ ዳር ላይ ቆሜ አላይም ብላችሁ የተረባረባችሁለትን ያንን ቀን እንኳን እንዴት ማስታወስ አቃተው? ወንድሜ ሲጎዳ ቆሜ አላይም፣ ሄጄ ወንድሜን ከጠላት እጅ አስጥየው ነው ይዤው ወደ ቤት የሚገባው። ያንን ነው ዛሬ ያደረግኩት ያለውን የት ጥሎ ነው ይሄን ያክል ራቁቱን ፌስቡክ ላይ የዓለም ሕዝብ አደባባይ ላይ ሲሰጣ እንዴት አስቻለው? ምን አይነት ልብ ነው ያለው ብዬ እንዲያስብ አደረገኝ። እንደውም አሁን ነው ቀንም በእርግጥ አንዳንድ ቤት ላይ የሆነ ነገር አውርተናል ሰምተናልም። እና ምንድነው ያለው? ያንን ወንድሜ እንደዛ ብሎ ወንድማችን እንደዛ ተናግሮ ያሰባሰበለትን ገንዘብ ነው። እንደውም ለሕክምና የተሰበሰበው ብር አለኝ። አረብ ሀገር ያላችሁትን እዛው፣ ኤሮፕ ያላችሁትን እዛው ነው የሚያሳስራችሁ። የኔን ስም ሲያነሱ ቪዲዮ እየቀረጻችሁ ወይንም record እያደረጋችሁ ብቻ ላኩልኝ እያለ ሲፎክር ነበር። ቀን ላይም እኛ ለእሱ ሕክምና ወንድማችን ነው ይትረፍ ይዳን ብለን ባዋጣነው ገንዘብ መልሶ እናንተው ባዋጣችሁልኝ ገንዘብ እናንተውኑን አሳስራችኋለሁ ብሎ ሲፎክር ወንድሙ እንደዛ ሮጦ ሄዶ ክብሩን ጥሎ እኔን እንደዚህ ብሎኛል እኮ እኔ ያለሁበት ቤት አትምጣ አትድረስ ብሎኛል። ዛሬ ለምንድን ነው የሚሄደው ሳይል እኔ ወንድሜ ነው ወንድሜ ሲጎዳ ዳር ላይ ቆሜ አላይም ብሎ ሮጦ ሄዶ ያንን ዋጋ የከፈለለትን ወንድሙን እንዴት ጨከነው? ምን አይነት ልብ እንዴት ተሰጠው? እንዴት እሱ በወንድሙ ላይ ጨክኖ ራቁቱን እንደዚህ እርቃኑን ወጥቶ ሰው ሁሉ ያየው ሁሉ ሲደነግጥ ይሄን ሁሉ ጊዜ አብሮ ያሳለፈው ዋጋ የከፈለለትን ወንድሙን እንዴት ጨከነበት የሚል በቃ ማለት በጣም አዘንኩኝ። እንደውም አሁን ላይ ነው ያ ሀሳብ ወደ አይምሮዬ ሲመጣ ስለሰማሁት አማን ሲያወራ በጣም
2% ነው የቀረው።
እና በጣም በቃ ብዙ አላወራም።
ሳታወሩ ልትወጡ ነው ሶስት ሰዎች።
እና እንግዲህ እግዚአብሔር አለ። ያው ታስሯል፣ አማን ይፈታል። እዛው በዛው ጨው ሆኖ አይሟሽሽም። እንደገና ደግሞ ወይ በዛው አይሞትም። ወንድማችን ነገ ተፈቶ ደግሞ እግዚአብሔርን እናመሰግናለን። አሁንም ያው ሰው ስለሆን ቢሰማንም የነገውን ተስፋ እየጠበቅን እየታሰር
ተባረኪ አማኑ። ሌሎቻችሁን እንዳታወሩ 2% ይቀረው። ሀሳባችሁን እንድትገልጹ የፈለግኩት ስሜታችሁን ለመጋራት ነው።
እኔ አንዴ አውርቼ ልውጣ።
ዛሬ ቀኑን ሙሉ ስንከራተት ነው ያልኩት።
አቤልዬ
አሌክስዬ
አንዴ አውርቼ ልውጣ።
አንዴ ነው የበላሁት፣ ተባራሪ ምግብ የበላሁት።
እኔ ደግሞ አንዴ ነው የጎረስኩትና
1%።
ቀለሜ አዎ የበሬ ግንባር የምታግድ አገር ላይ ቁጭ ብሎ ይፎክራል። ወንድሞቹ እንደዚህ ያደረገ ቀለሜ እነግርሃለሁ፣ የበሬ ግንባር የምታክል ከተማ ነው ያለኸው። አስፈላጊ ከሆነ ከነ ታርጋ ቁጥርህ ከነ መኖሪያ ሰፈርህ ፎቶ ይወጣል። እነዚህ ልጆች አንድ ነገር ቢሆኑ ከነ ታርጋ ቁጥርህ አዳምጠኝ፣ እዚህ ነው ያለው። ከነ መኪና ታርጋ ቁጥርህ ከነ ቤት ቁጥርህ የት street እንደምትኖር የት ቤተክርስቲያን።